ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሶሲ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት በጣም አጭር ቀለል ያለ ቤት ውስጥ የማደርገው ነገር ነው። ከመውጣቴ በፊት ይህንን ቪዲዮ ቀርጬ upload ላድርግላችሁ ብዬ ነው። Hopefully ትወዱታላችሁ ብዬ አስባለሁ። Yeah፣ ከወደዳችሁት like፣ comment፣ subscribe፣ share ማድረግ እንዳትረሱ። Almost 40,000 ልገባ ነው በ4 ወር ውስጥ YouTube ከጀመርኩኝ መስራት። So 40,000 አስገቡኝና ከዛ ደግሞ 50,000፣ 60,000፣ 70,000 እያልን 2018 100,000 hopefully እንደርሳለን። የ YouTube፣ የሀበሻ YouTube ትልቅ እንደዚህ የውጭ ሰዎች እንደሚሰሩ ትልቅ የማድረግ፣ ጥራቱን የጠበቀ ለማድረግ ነው ሀሳቤ። አብራችሁኝ ትሆናላችሁ ብዬ አስባለሁ። Comment ጻፉልኝ፣ አነባለሁ፣ communicate እናደርጋለን በሱ። አሁን ዛሬ ወዳዘጋጀሁላችሁ ቪዲዮ እንሄዳለን። Okay፣ ዛሬ የምሰራው ምንድን ነው? የቅንድብ አቀነዳደብ ነው ማሳያችሁ። የተወሰኑ ሰዎች ጠይቃችሁኛል Instagram ላይ፣ so እሱን ለማሳየት ነው። And then እንዴት እንደምለካው አሳያችኋለሁ። እንደምታዩት የኔ ቅንድብ ይታያችኋል። በጣም ብዙ አይደለም እና በኩል ነው በደንብ ብዙ ማስመስለው። ወይም አሁን ደግሞ ፋሽኑ ምንድን ነው ያለው season ላይ፣ ድሮ ካስተዋላችሁ የድሮ ፎቶዎች ላይ ምናምን ቀጭን ቅንድብ ነበር የሚወደደው። አሁን ደግሞ ተቃራኒ ሆኖ more natural የሚመስል ወይም በዛ ያለ ቅንድብ ነው እየተወደደ ያለው። ስለዚህ እንደሱ ብዙ ቅንድብን ባይኖረኝ በኩል ቅንድቤን በደንብ እንትን እለዋለሁ፣ ብዙ አስመስለዋለሁ በኩል ማለት ነው። ሌላው ነገር ደግሞ በደንብ አድርጌ ሙሉውን አላነሳውም። More ፀጉር እንዲኖር ነው የምፈልገው። ኩልም ሳደርግበት ፀጉሩ እንዲታይ ስለምፈልግ ማለት ነው። ከዛ ደግሞ አይታችሁ እንደሆነ ይሄኛው ቅንድቤ ያያችሁት ወደ ላይ ይነሳል፣ more ከፍ ያለ ነው። ይሄኛው ደግሞ እዛው ባለበት ነው እንትን የሚለው። ስለዚህ ለማመሳሰል መሞከርም አለብኝ። አለካኩ ወይም አንድ አይነት እንዲሆን የማደርገው ቅንድብ ሲጀምር የሚጀምረው ይሄ መጀመሪያ መሀል አፍንጫችን ነው አይደል? ከዛ እዚች ጋር ያለች አይደል ወደታች የሚወርደው የመጀመሪያው ጋር፣ እሱ ጋር እንደዚህ ብላችሁ ስታደርጉ እዚህ ጋር ነው መጀመሪያ ያለበት ሲጀምር። ከዛ በኋላ ከፍ የሚለው ወይም እንደዚህ arch የሚመስለውን ለመስራት እዚህ ጋር ትመጡና አፍንጫችሁ ስር በዚህ መሀል ቀጥታ እንደዚህ ስትለኩ ይሄ እዚህ ጋር ከፍ የሚለው ነው ማለት ነው። አያችሁ? ከዛ ደግሞ መጨረሻ መሆኑን የምታውቁት ከዚህ ጋር ይዛችሁ መጣችሁ ከአይናችሁ ይቺ ያለች አይደል ጥግ አይናችሁ መጨረሻ እንደዚህ ይዛችሁ እንደዚህ ስትሉ ይቺ ናት መጨረሻዋ ማለት ነው። ወደዚህ ከዚህ በኋላ መሳል የለብኝም። እዚህ ጋር ያሉትንም በጣም ወደ ውጭ ያሉትንም እነሱንም አነሳቸዋለሁ ማለት ነው። ስለዚህ ምልክት እናደርጋለን። መጀመሪያው አያችሁት? ከዛ ሁለተኛው፣ ሶስተኛው እና መጨረሻው። አሁን በዚህኛውም side እንደሱ እናደርግና እናነሳዋለን። ለመቀንደቢያነት የምጠቀምበት እንደዚህ ሾል ያለች መቀንደቢያ፣ ሌላኛው እሷ አንዳንድ ታነሳለች ማለት ነው፣ እየለቀመች እያንዳንዱ በዛ ወይም ሶስት አራት ፀጉር አንድ ላይ ንቅል ለማድረግ የምጠቀመው እንደዚህ አይነቱ ነው። ትንሽ ሰፋ ያለ፣ በጣም አልጸዳ ካለኝ በእንደዚህ አይነት አነሳዋለሁ። ሌላኛው ደግሞ wax አለኝ ማለት ነው። እዚህ መሀል ላይም ፀጉር ስላለኝ እኔ በ wax ም እዚህ ያለ አሙቄዋለሁ already፣ በሱ ማንሳት እችላለሁ። እንትን የለኝም፣ የክሩን ብቻ ነው እኔ የምፈራው። ለምን በጣም አንድ ጊዜ ሞክሬው በጣም ስላመመኝ ፈራሁት። ከዛ በኋላ wax እና ይሄ ማንሻውን ግን ሁሌ የምጠቀምበት ነው። ይሄን wax ከሌላችሁ ቤታችሁ እንዴት እንደሚሰራ ከስኳር ማለት ነው ሰርቻለሁ ቪዲዮ፣ link ኡን attach አደርግላችኋለሁ ታች። Okay፣ አሁን ምልክት አድርጌያለሁ አይደል ቅድም ያሳየኋችሁን። ከዛ አሁን መስመር አሰምራለሁ። በኩላችሁ መስመር አስምሩ። ለምን ብዙ እንደነገርኳችሁ አላነሳም፣ ፀጉር እንዲኖረኝ ስለምፈልግ ማለት ነው።
ከላይና ከታች ነው የምታሰምሩት፣ ከ point እስከ point ምልክት ከሰጣችሁት። አያችሁት? ወፍራም ነው እየሳልኩ ያለሁት። በዚህ ጋም ይሄንን ስለማውቀው ራሴ አሰምራለሁ ማለት ነው። አያችሁት? እንደዚህ አድርጌ አሰምረውና ከዚህ ውጪ ያለውን በአጠቃላይ አነሳዋለሁ ማለት ነው። እዚህ ውስጥ ያለውን ግን ቁመቱን ብቻ በመቀስ፣ በትንሽዬ መቀስ አስተካክለዋለሁ። ሌላውን ግን እንዳለ አስቀምጠዋለሁ። አሁን ወደ መቀንደብ እንሄዳለን ማለት ነው። መጀመሪያ የምጠቀመው ይሄኛውን ብዙ የሚያነሳል ያልኳችሁ ማለት ነው። Okay፣ አሁን እንደምታዩት በደንብ አድርጌ ቀንድቤዋለሁ። በመቀንደቢያዎቹ ስቀነድብ ስቀነድብ አስተውላችሁ እንደሆነ ቅንድቡ ወደሚተኛበት ቦታ፣ እንደዚህ አይደለም ቅንድባችን የሚተኛው፣ ወደ እሱ ነው የምንነቅለው እንጂ opposite direction አይደለም እንደዚህ የምንነቅለው። ልክ ወደዚህ ከሆነ ቅንድባችን አይደል ያለው፣ ወደዛ ወደ ፀጉሩ ወደሚያድግበት እንደሱ ሲሆን pain ኑንም ይቀንስልናል፣ የሚያመን ነገር ማለት ነው። So እዚህ መሀል ላይ ያለውን ፀጉሬን እና ከላይ ከላይ ያለውን በ wax ነው ማንሳት የምፈልገው። Wax ኡ ትንሽ በጣም አሞቄዋለሁ እና በጣም ቀልጧል። ትንሽ እስከሚቀዘቅዝ ጠብቅና ተመልሼ እመጣለሁ። Actually እስከዛ ድረስ ላዋራችሁ። እንዴት ናችሁ? ደህና ናችሁ ወይ? ምን አዲስ ነገር አለ? ኢንስታግራም ላይ በጣም ብዙ ጊዜ እዛ ላይ online, I mean live እገባለሁ። ብዙ አዳዲስ ነገሮችን post አደርጋለሁ። እዛ ላይ ተከተሉኝ። ሶሲ_ሀበሻዊት ነው። Screen ኑ ላይ ጽፍላችኋለሁ። በሱ በደንብ communicate ማድረግ እንችላለን። በደንብ እናወራለን። ቀዘቀዘ ነው። እንደነገርኳችሁ ቅድም የስኳር ሰርቻለሁ wax፣ እሱንም መጠቀም ትችላላችሁ። ቪዲዮ እንዳትቃጠሉ። እሱንም ከሰራችሁ በኋላ ቀስ ብላችሁ ነው ማድረግ ያለባችሁ። Okay፣ አሁን ትንሽ ቀዝቀዝ ብሏል። መሀሉ ላይ ላለው ፀጉሬ ነው። ተጠንቀቁ፣ ፀጉራችሁን ቅንድባችሁን ሌላ ቦታ እንዳይነካባችሁ። ከመስመሩ የወጣውን ቆረጥ ቆረጥ አደርገዋለሁ እስከዛ። ይሄኛውን ደግሞ እንዲህ ወደ ታች ነው የምናነሳው። በደንብ ካልተነሳ በትንሿ አንዳንድ የምታነሳው አለች አይደል? በእሷ መልሼ አጸደዋለሁ ማለት ነው። ከፈለኩም አንድ ዙር ሌላ ደግመውና ከዛ እሱ ሲደርቅ ደግሞ እናነሳዋለን። ከዚህ በላይ ብዙ አላነሳውም። ፀጉር completely ብዙ እንዲኖረኝ ስለሆነ የምፈልገው ኩሉን ያሰመርኩትን አነሳውና እንደ አዲስ እኩለዋለሁ ማለት ነው። ብዙ አላነሳሁትም። ለምን ሁሌም ቅንድብ ኩለ ነው አይደለም የምንተኛው። ጠዋት ስንነሳ ቅንድብ መኖር አለበት፣ የተፈጥሮ ቅንድብ። ስለዚህ ብዙ ማንሳት የለብንም። አሁን ቀስ ብዬ ኩለዋለሁ ማለት ነው። Okay guys፣ አሁን እንደምታዩት ጨርሻለሁ። Concealer ኩል ከኳላችሁ በኋላ በ concealer ቅርጹን ማስተካከል ትችላላችሁ። Concealer is your best friend። በጣም ቆንጆ ቅንድብ ለመስራት፣ ለማሳመር ከኩሉ በኋላ shape የምታደርጉት በ concealer ነው እንደምታዩት። So ለዛሬ ያለኝ ይህንን ይመስላል። ለሁላችንም የየፊታችን ቅርጽ የምንሰራው ቅንድብ የተለያየ ነው። የምንወደው አይነት ቅርጽ ነው የሁሉም። እኔ ብዙ arch እንዲህ ወደ ላይ ማድረግ አልፈልግም። ለምን ፊቴ ክብና ረዘም ያለ ነው። በትንሹ ነው ወደ ላይ እዚህ ጋር ያለውን የማደርገው። አንዳንድ ሰው ደግሞ እንደዛ የሚያምርበት አለ፣ ቀጥ ያለ አለ። የተለያየ ቅርጽ የፊት ቅርጽ እና ቅንድብ ጋር መሄድ አለ። ስለዚህ እሱን እያያችሁ ከፊታችሁ ቅርጽ ጋር ብዙ ቅንድቡን ሳትቀነድቡ መስተዋታችሁን ትንሽ ራቅ አድርጋችሁ አስቀምጡት ስትቀነድቡ። ለምን በጣም ከቀረበ ስለምታዩት ሁሉንም ማንሳት ትፈልጋላችሁ፣ የምታዩትን ሁሉ። ግን ራቅ ካደረጋችሁት በጣም የሚጎላውን ብቻ ነው የምታነሱት ሳይበዛ። ስለዚህ ቅንድባችሁን በሙሉ አትነኩትም ማለት ነው። እና እኔ ራቅ አድርጌ ነው እንደዚህ የማነሳው። በጣም ጥርት ያለ ባይሆንም በቂ ነው። ብዙ ማንሳት አልፈለኩኝም። So hopefully ወዳችሁታል ብዬ አስባለሁ። ለዛሬ ያዘጋጀሁላችሁ ይሄን ነው። እንዳትረሱ subscribe፣ like፣ comment፣ share፣ bell የምትመስለዋን ደውል የምትመስለዋን click አድርጉ ቪዲዮ ስለጥፍ እንዲመጣላችሁ። ደህና ሁኑ።